አጠቃላይ የመን ገባች። ብዙ ሰዎች ሳትናገር ቪዲዮ ሳትሰራ ሊሄድ ነው ምናምን ሳትል ቀጥ ብለህ ሂድና እዛ ታገኛታለህ። ሱመያ ብልጥ ናት። እዛ ሆቴል ቦታ ላይ ቪዲዮን ከሰራችው እዛ ሆቴል ላይ አሁን እስኪ በቃ ኢንሻላህ እስኪ ምናልባት ታወጣለች ወይ ሰውም ቢሆን አስልኬ ወይ ራሴ ቢሆን ሄጄ አጣራለሁ። መቼ ገብታ ያ ቪዲዮ መቼ ተሰርቶ፣ ለነገሩ ውስጥ ካሜራ የለም፣ መቼ እንደገባች እና መቼ እንደወጣች ብጠይቃቸው ሊቆይ ይችላል። ለምሳሌ አሁን ሮብ እኔ ኢትዮጵያ ስገባ እሷ በዛው ታልፋለች፣ እኔ ስገባ ታልፋለች። ይሄንን ድራማ የተጫወተብኝ ሱመያ አውቃ ጀርመን በረራ ሊሄድ ነው ቀን ደርሷል የመጨረሻ ቪዲዮ ምናምን ብላ ስትሰራ የነበረችው እኔ ቶሎ ኢትዮጵያ እንድመጣ ወይም ደግሞ ይህንን ስራ ይህንን ነገር ያገዛት ያደረገው ሀዋ ራሷ ነች። አንደኛ ደጋግማ ስትጠይቅ የነበረን ሰና እያለሁ አትሄድም እንዴ መች ልትሄድ ነው ለምን ፈለግሽ ስላት የሆነ ዕቃ እንድሰጥ ነው ዕቃ ይዘህ ልትሄዳለህ ብላኝ በእንደዚህ አይነት ቀን ነው በረራዬ ብዬ ነገርኳት። ትኬቴን okay ያስደረግኩት እንደዚህ አይነት ቀን ነው ብዬ ስለነገርኳት እንደዚህ አይነት ቀን እሱ ይበራል ብላ ስለነገረቻት ነው መሰለኝ። እሱን ስትነግራት ሱመያ እሱን ሰምታ እኔ ወደ አደን መሄዴ ስታረጋግጥ ሱመያ ሰና ደርሳለች። ልክ እኔ ወደ አዲስ አበባ ስወርድ እሷ አደን ወርዳለች። ሳታርፍ ሌሊቱ በሙሉ የተጓዘች ሲነጋ ወይም ሌሊት ማታ ላይ በጊዜ ከገባች ሌሊት ማታ ላይ ሰና ትደርሳለች ማለት ነው። ከዛ እዛ ሆቴል ይዛ ሀዋን በነጋታው መሰለኝ የጠራቻት፣ ያው ምግብ እየሰሩ ማታ ምን በላሽ ምናምን ስትላት ቪዲዮ እንዳየሁት ከሆነ ካመሸች በኋላ ነው ንጋታው ምሳ አካባቢ ወይም ቁርስ አካባቢ ምሳ እየበሉ ምግብ አብረው እየበሉ እዛ እየሰራሩ የነበሩት። እና ይሄንን የሚያደርጉት መቼ ነው? ሮብ ከገባች ሐሙስ ያደርጉታል። አርብን የሚፈልጉትን ጉዳይ ይጨርሳሉ። ቪዲዮን ቅዳሜ የምትለቀው ከቦታ ስትንቀሳቀስ እና ስትርቅ ብቻ ነው። ማንም እንደማይደርስባትና እንደማያገኛት ስታውቅ ብቻ ነው የምታደርገው ማለት ነው። አሁን ማንም ሞኝ የለም አይሸወድም፣ ግን ታደርጓለች። ምናልባትም ደግሞ እንዳገኛት ፈልጋ ከሆነ ካላደረገችው አላሁ አለም። እና ብቻ እስኪ አላህ ኸይር ያድርገው። ሱመያ እዛ ለመኖር ከሆነ ሀሳብሽም ለሱመያ መልእክት አለኝ በዚሁ አጋጣሚ። ጀግና ነሽ፣ በቃ አድንቄሻለሁ፣ ጎበዝ ነሽ። ጀርመን ብለሽ እኔ ወደ ጀርመን ሰፈር ስሯሯጥ አንቺ ወደ የመን ነካሽው። ጎበዝ ነሽ፣ በጣም ሸወድሽ። ለትንሽ እንደዚህ እኮ ነው የተላለፍነው፣ እንደዚህ እየተሻሸን በአንድ plane እንደዚህ እየተሻሸን አለፍን ማለት ነው። እንደዚህ እያሽ ይሄን ሁላ ታደረገችው እኔ የመን መሆኔን እያወቀች አትመጣም ነበር። የሰራችልኝ ሀዋ ነች። ሀዋ ታለችው ሀዋ ነች ጉድ የሰራችኝ ማለት ነው። ከሀዋ ራስ አልወርድም። ተጠያቂው ሀዋ ነች። እኔን የሸወደችኝ ጠይቃኝ ምናምን ምን አለበት በእንደዚህ አይነት ቀን ሱመያ ልመጣ ነው ኢትዮጵያ ሄድኩ በልና እዚሁ ቁጭ ብለህ ጠብቃት ብትለኝ ምን አለበት? መገናኘታቸው አይቀርም። ምን አለበት የምታደርግልኝ ሀዋ? ትኬቴን check ካረገች በኋላ መቼ okay እንደማድረግ በረራዬ መቼ እንደሆነ check ካረገች ካረጋገጠች በኋላ እሱ እንደዚህ አይነት ቀን ይበራል ብላ ነግራት ነው መሰለኝ። እዛ ላይ ቪዲዮ ላይ ስታስመስል አውቃ ይኸው እኔ ቤት የለችም ሆቴል ውስጥ ነው ያለችው፣ ጣራውም የኔ አይደለም መጋረጃውም የኔ አይደለም። እቺ system ኣችሁ ናችሁ፣ ቪዲዮ ስራ ልትሰሩበት ትችላላችሁ። ግን አውቃለሁ ወደ ቤት ይዘሻት ልትሄጂ፣ ግን ሌላ ቦታ ሰው ቤትም ወይም ደግሞ ሌላ ቦታ ቤት ተከራይተሽ ቢሆን ይዘሻት ልትሄጂ ትችያለሽ። አስቀድማችሁ ይሄ የታቀደበት ነው እንጂ በአንድ ቀን ብድግ ብላ ዛሬ ጀርመን ልሄድ ነው ብላ በንጋታው የመን አትመጣም። የታቀደበት በስነ ስርዓቱ የተቀነባበረ
New Dove Deeply Nourishing Body Wash.
ጀርመን ልሄድ ነው ብላ በንጋታው የመን አትመጣም። የታቀደበት በስነ ስርዓቱ የተቀነባበረ የተዘጋጁበት ነው። እኔ እስክመጣ ጠብቀው እኔን እቃ እሰጥሃለሁ ብላኝ አረጋግጣ በረራዬ መቼ እንደሆነ ወደ ኢትዮጵያ መቼ እንደምመለስ ካረጋገጠች በኋላ ልክ እኔ ኢትዮጵያ የገባው ቀን በቃ ጉድ እንስራው ተባብሎ ይሁን አዋሚም በቀል እንዳለባት አላውቅም። እዛ ላይ እንደማስታረቅም ታረቁ እንደዚሁ ምናምን ብላ ታስመስላለች። እኔ እንዳልናደድባት ብዙ ነገር ታወራለች እንጂ ሀዋ ራሱ ጉዳይ ውስጥ አለችበት። አንደኛው የሰራችልኝ ሀዋ ራሷ ነች። ሰራሽልኝ፣ ሰራሽልኝ፣ ጎበዝ ነሽ። ሀዋም ራስሽ አደንቃችኋለሁ ሁለታችሁ በጣም ሰራችሁልኝ። ለሁለት ሀገራችሁ ሰራችሁልኝ እና
እሺ እንከፍ።
በዚህ አጋጣሚ እኔ ወደ ኢትዮጵያ ስመጣ ያው ብዙም ኤርፖርት ላይ ሆኜ ቪዲዮም አልቀረጽኩም። እንደባለፈው plane ውስጥ ሆኜ ብዙም አልቀረጽኩም። በቃ ኢትዮጵያ ስገባ ቶሎ ለመድረስ ወደ ቤት ብሄድ ነበር የፈለግኩት። አዩ ብዙ ነገር እያበለሻሸች ነው። Human hair በ40,000።
በ50,000 በ60,000 እያለች እንዲህ እንዲህ ትበትንልኛለች ቲክቶክ ላይ። እና ለምን ይሄን ላደረግሽ ስላት እንደገና ደግሞ ለምን ራቁትሽን ትሆኛለሽ ምናምን በቃ ከባድ ጸብ ተፈጥሯል ከአዩ ጋራ። ካሁን በኋላ እንደውም አልለብስም እያለች ነው። ራቁቴን እዞራለሁ፣ እኔ ክርስቲያን ነኝ በቃ አለች። እኔ ክርስቲያን ነኝ፣ መጀመሪያም ስለምወድህ ብቻ ነው፣ ስለምወድህ እንዳትጠላኝ ለአንተ ስል ነው እንዲህ ማድረገው እንጂ አንተ የሌለ ጊዜ ራቁቴን ነው የምዞረው አለች። በሱሪ ነው የምዞረው ለአንተ ስል ነው እንጂ ሂጃብ መለብሰው እኔ ክርስቲያን ነኝ፣ በሱሪ በምንም እዞራለሁ። በቃ አንተም እንደ ባል እዚህ ከኔ ጎን ሆነህ እየተቆጣጠርከኝ አይደለም፣ ጥለኸኝ እንደ ሚስት ማስበኝም አታውቅም። ዘበኛ፣ የቤት ዘበኛ ነው ያደረከኝ። ዘበኛ ነው በቃ እኔ ዘበኛ ራሴ እንደ ዘበኛ ልቁጠር እንጂ እንደ ሚስት መቼ ሰው ሚስቱን አብሯት ሲወጣ አብሯት ይዞት ይወጣል። የተለያየ ቀን የሚመላለስ ከሆነ ለስራ አይደለም የምትሄደው፣ ሴት ለማባረር ነው፣ ሚስትን ለማባረር ብላ በቃ ከባድ ጸብ ተፈጥሯል። በትንሹ ነው በቃ ከላይ ከላይ የምነግራችሁ።
ኤቢ።
ኃይለኛ ጸብ ላይ ነን፣ አልተስማማንም።
አቤ።
ከእሷ ጋር መሆኔ ብቻ እና እንድታየው አስገድጄ እሷን የተወሰነች የቀረጽኩት የተወሰነች 1-2 ደቂቃ መጀመሪያ መግቢያው ላይ ያዩት ቪዲዮዎች የተወሰነ ብቻ ነው አብረን የሰራ ነው። ስላልተስማማን ስምምነት የለም። እንግዲህ ከተስማማና ከታረቀን አብረን የተወሰነ ቪዲዮችን መስራት እንሞክራለን። ለምን አሁንም እኔ ሀሳቤ ምንድን ነው፣ ወደ በቃ ሱመያ እዛ ከሆነች ምናልባት እዛ ለመኖር ሀሳብ ይኖራታል። ምናልባት የመን ከመጣች በኋላ የምትፈልገው ነገር እሷ አብራኝ እኔንም አግዛኝ እንድታጣራ ለማጣራት ነው ጀርመን ሄደው ልጅቷ ያለችው ጀርመን ያለችው ሱመያ ስላላመነችን እኔ የደበኳት። ሁለተኛ ደግሞ እዚህ አግብቷል ስለተባለች ባለፈው ለዛም ነው ሮጣ የመጣችው ሁለቱም ለማጣራት ማለት ነው። ምናልባት አረብ አግብቷል ብሎ የላኳት እሷ ያሰበችው አረቧን ሳይሆን ያችን ልጅ ራሷ አግብቶ ሊሆን ይችላል። ከባሏ ተፋታለች ሲባል ስለሰማ በሱ ስሙ ስለጠፋ ምናልባት እሷን አግብቶ ነው ብላ ወይ እሱን ለማራገጥና አይታ ቀርጻ ወይ ድምፅ ቀርታ እኔን ለማዋረድ ነው እሷ ቤት ወይ ልታጣራ ነው ይኸው ያልኳችሁ ልትል ነው። ለዛ ነው የሄደችው ብዬ ስለማስብ ታድርገው የፈለገችውን እኔም ተነስቼ እሄዳለሁ አልኳት። አዩን በቃ ተመልሳ ስለመጣች በቃ እኔም በሳምንት እመለሳለሁ። በረራ ባለ ቀን አይቼ ቀስ ብዬ እመለሳለሁ። ያው እሷንም ወይ አረብ ሀገር ነው ያለነው ወይ ሄጄ ለማፈን ወይ የሆነ ነገር ለማድረግም አይደለም ለሌላም ሳይሆን በቃ ተስማማን እንደዚህ እንድነጋገር እና ምናልባት የመጨረሻችን ሊሆን ይችላል። እዛ ልንስማማ እንችላለን። በሚወዷት ምናልባት አረቦቹ ቤት ብትደበቅ ምንም ብትል ሰና ላይ ስለሆነች ያኔ ሳደን ላይ ሆና ነው ብዙ ነገር እንትን ያለችው ላላገኛት ያልቻልኩት። አሁን ሰና ላይ ስለሆነች የሚወዷት አረቦች ጓደኞቿ እንደ ቤተሰብ የምታያቸው ትላልቅ ሰዎች ስላሉ አረቦች ደግሞ እንደዚህ የሆነ ሽምግልና ስትልኩ የለበሱት ሻርፕ ምናምን ይሄ የጥምጣም ሴቶችም ከሆኑ የሆነ ነገር ላያቸው ላይ ካለ እሱን አስተው ነገር ስር የሚጥሩት በሽምግልና ማለት ነው። እሱን ተራምዶ እምቢ ብሎ ከሄዱ በጣም ከባድ እንትን ነው። በቃ እንግዲህ በሽምግልና እዛ ላይ መያዝ ነው እንጂ እዚያ ሄጄ እሷን ለማገዝ እሷን ለማፈን ልጆች በጉልበት ለመቀማት ምናምን የሚል ሀሳብ የለኝም። እንደዛ እንዳታስቡት። ምናልባት ስለዚህ በዚህ አይነት መንገድ ላገኛት ልንታረቅ እንችላለን። ወይም ደግሞ ብዙ እየፈተነች ነው። ልጆቹን ይወዳል አይወድም፣ ተስፋ ይቆርጣል ይተዋቸዋል፣ ወይስ እስከ መጨረሻ ይከተለኛል የሚል ሀሳብ ውስጧ ስለሚኖር እኔ ተስፋ አልቆርጥም። አሁንም ሄጄ እለምናታለሁ፣ እማጸናታለሁ። ተንበርክኬ ልጆቼን እንድታሳየኝ እንድትሰጠኝ ከኔ ጋር እንድትሆን እንድትታረቀኝ አደርጋለሁ። የእኔ ሀሳብ ላዩ ብዙ ነገር ሳስረዳት የነበረው ይሄንን ነው። በዚች 2 ቀን ውስጥ እንደመጣሁት
جديد كريم صانسلك، قوة ولمعان، يقوي الشعر ويقلل من تكسره.
እሷ ከአሁን በኋላ አዳማን ለቀቅ ሱመያን ፍለጋ አዲስ አበባ እንኳን የምትሄድ ከሆነ እዚህ ቤት አታገኘኝም፣ ፍታኝ እያለች ነው ማለት ነው። ከራሷ መጥታ ፍታኝና ሄደህ ሱመያን ትፈልጋለህ እያለች ነው። እኔ ልጆቼ ሄጄ ከልጆቼ ይበልጥብኝ ነገር የለም። ልጆቼን ሄጄ ከመፈለግ ወደኋላ አልልም። አሁንም መንገደኛ ነኝ። እስካገኛቸው ድረስ እጓዛለሁ። ዱዓ አድርጉልኝ። ከልጆቼ ይበልጥብኝ ነገር የለም። ሚስቴ ነች። በቃ በአንቺ ታሳቢ ሁላ ነገር የመጣው እኔም ታግሼሽ ልጆቼን ማጥቼ ታግሼ እስካሁን ቁጭ ብያለሁ በአንቺ ሰበብ፣ አንቺም ታግሰሽ ቁጭ በይ ብያታለሁ።
ታግሳ ቤት ውስጥ አልቀመጥም የምትለኝ ከቤት ወጥታ አንድ ቀን ውጭ ማደሯን ከሰማሁ እኔም ቤት እንድትመለስ አልፈልግም። ያው እንግዲህ የባልና ሚስት ጸብ ድጋሜ እዚህ ሌላም ወሬ ማውራት አልፈልግም። ከአዩ ጋር ያለንም ጸብ እያወጣሁ ነው፣ ግን ያው ግዴታ ስለሆነብኝ ነው። ምናልባት እኔ እዚህ ብነግራት በጆሮዋ አንድ ላይ ቁጭ ብለን ብነግራትም ላትሰማ ስለምችል በቃ ጨርሻለሁ ነው ያለችኝ። እኔም ደግሞ እዚህ ለህዝቡ ላሳውቅ፣ ምናልባት ወደፊት የሆነ ጸብ ቢመጣ ጥፋተኛ እኔ ነኝ። በምን ጥፋተኛ ሆንኩት? ሚስቴ ነች። ትቻት 2 ወር ምናምን ውጭ ማቆየት ትልቅ ጥፋት ነው። እሷ የምትለው ለስራ ሄደ ቢሆን፣ ስራ እየሰራ ቢሆን እሺ፣ ስራ አቆመ እዚህ ስራን በታትነህ እየሄድክ ነው። የተለያዩ ስራዎችም አሉ። እሱን በታትነህ እየሄድክ ነው የምትጠብቀው ነው። ልጆች ስራ አቁሞ፣ ብዙ ሰው ስራ አቁሞ፣ ቢሮ ተዘግቶ ምናምን ጥለህ እየዞርክ ነው። ወጪ ነው የሚወጣው እንጂ ገቢ መስራቱ አንተ እዚህ እያለህ እንደሚገባው አይደለም። ስለዚህ አርፈህ ቁጭ በል ነው በቃ ይበቃል። ተስፋ ቁረጥ ነው አዩ የምትለው። እኔ ደግሞ ተስፋ መቁረጥ አልችልም እና ዱአ አድርጉ ብቻ እናንተ። በቃ እኔም እሄዳለሁ። አዩም ጥላ ከቤት የምትወጣ ከሆነ እንግዲህ እኔና አዩ የመጨረሻችን ሊሆንልን ነው ማለት ነው። አዩም እዚህ ላይ ስሚ፣ ሱመያም እዚህ ላይ ስሚ። ለአንቺም ስል ለልጆችም ስል እዚህ መስዋዕትነት እየከፈልኩ እንደሆነ እንድታውቂ ይሄንን ሁሉ ያወራሁት እዚህ ላይ ማለት ነው። ሱመያንም ልጆችንም ለማግኘት ስል ከአዩ ጋራም ከአሁን በኋላ ሄደን እሱ የምትፈልግ ከሆነ እኔን ፍታኝና ሂድ ብላለች። ወይም ደግሞ እዚህ ቤት ስትመለስ አታገኝም፣ እኔ እናንተ ፍቺ እያለች ነው፣ ፍቺ እያዘች ነው። ያው እንግዲህ ፍቺ ሲባል ሌላ ምን አለ? ብር መከፋፈል ነው፣ ንብረት መከፋፈል ነው። በስም ያለው እናካፍላታለን፣ ችግር የለውም። የምትካፈለውን ትካፈል። እኔ ምንም ብርም ንብረትም ያለችዋ ምንም ብትኖርም ባትኖርም 10 ብርም ካለችኝ አምስት አምስት ተካፍለን ልጆች ባገኛቸውም በሰላም ብኖርም ደስ ይለኛል። ምንም አልፈልግም ብላ ከሄደች ምትልም አይመስለኝም። ግን አልሐምዱሊላህ ደግነቱ በቅርብ መኪናም ልገዛ ነበረ ምናምን እያሰብኩ ነበረ። እንግዲህ ያው ስትካፈልም ኢትዮጵያ ውስጥ ያለውን ንብረት ነው፣ ኢትዮጵያ ውስጥ ያለውን ባንክ ውስጥ ያለውን ብር ምናምን ትካፈል። እዚህ የመን ያለው የሚመለከታት አይመስለኝም በህጉም ከሆነ። በቅርቡ የመን ያለውን ብር ምናምን ልኬ እስኪ አርፌ ሀገሬ ውስጥ ቁጭ ካልኩኝ ለሀገሬ መንቀሳቀሻ መኪና ገዛለሁ ብዬ ማስብ ነበር። ጽድት ያለች መኪና Jetour X 17 Plus hybrid ኡን እገዛለሁ ብዬ እስከ 5 ሚሊዮን ምናምን ነው፣ እስከ 4.8 ምናምን 9 ምናምን እንገዛለን ብለን ተነጋግረን ነበር ከአዩ ጋራ። እንደውም በሊዝም ትገዛለህ እያለች ነበር። እሺ ብያት ነበር፣ ግን ቸኩላ ይሄን ሁላ መጣች።